አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንላችኋል፣ እንደምን አምሽታችኋል። የአሊፍ መስጂድ የፈረሰውን አስመልክቶ ተከታታይ ዘገባዎችን እያደረስናችሁ እንገኛለን። በትላንትናው ዕለት ኢንጂነር ታከለ ኡማ በፈረሰው በአሊፍ መስጂድ ተገኝተው የመስጂዱን የማሰራት ሂደቱን የሚጀምሩና ይቅርታ የሚጠይቁ መሆናቸውን መግለጻችን ይታወቃል። ኢንጂነር ታከለ ኡማ ከትላንት ወዲያ በፈረሰው የአሊፍ መስጂድ መስሪያ 4000 ካሬ ሜትር ለአዲስ አበባ መጅሊስ በዛሬው ዕለት ማስረከባቸው ታውቋል። በዛሬው ዕለት ኢንጂነር ታከለ ኡማ በፈረሰው የአሊፍ መስጂድ በመጎብኘት 4000 ካሬ ሜትር ምትክ መስጠታቸው ታውቋል። በዛሬው ዕለትም ርክክቡ ለአዲስ አበባ መጅሊስ ፕሬዝዳንት ሼህ ሱልጣን አማንና ለአካባቢው ህብረተሰብ ተፈጽሟል። በአዲሱ ስፍራ ላይ ዘመናዊ መስጂድ እስኪሰራ ድረስ መስጂዱ በነበረበት ስፍራ ጊዜያዊ መስጂድ በቆርቆሮ ተሰርቶ እንደሚሰገድበትም ታውቋል። መስጂዱን በህገወጥ መንገድ ያፈረሱት መታሰራቸውንና መስጂዳቸው እንዳይፈርስ ተከላከላችሁ ተብለው የታሰሩ የመስጊዱ ወጣቶች መፈታታቸውን ኢንጂነር ታከለ ኡማ ገልጸዋል። በስፍራው ህዝበ ሙስሊሙን ይቅርታ ጠይቀው ህዝበ ሙስሊሙንና መንግስትን ለማጋጨት የሚጥሩት ኃይሎች እንደማይሳካላቸውም ገልጸዋል። በዛሬው ዕለት በነበረው የርክክብ ስነ ስርዓት ላይ የአዲስ አበባ መጅሊስ እንዲሁም በርካታ ሙስሊም ማህበረሰብ በቦታው ላይ ተገኝተዋል። በነበረው ሂደትም ላይ ኢንጂነር ታከለ ኡማ ተከታዩን መልእክትም አስተላልፈዋል።
ለውጡ እንዳይሳካ ሲደናቀፍ ደግሞ የሚፈልጉ ጥቂት ሰዎች አሉ። ስለ ጥቂት ሰዎች ሳይሆን ማሰብ ያለብን እኛ ስለ ብዙሃን ነው ማሰብ ያለብን። ሌላ ደጋግመን እንደምንናገርና በመመሪያም እንዳወረድ ነው ቤተክርስቲያን፣ መስጊድ በምንም መስፈርት ብሰራ ህግም ይሁን ህገወጥም ይሁን ከተማ አስተዳደሩ አውቆ ከሃይማኖት አባቶች ጋር ተነጋግሮ አስፈላጊ ሲሆን ራሳቸው እንዲያፈርሱ ስናደርግ ነበር። ከዛ ውጪ አሁንም ቢሆን ቤተክርስቲያን ይሁን መስጊድ ከሃይማኖት ተቋማት ጋር የተያያዘ የትኛውም ነገር የሚያፈርስ የከተማ ኃላፊ የከተማ ሰራተኛም ቢሆን immediately ወደ ህግ እናቀርባለን፣ ከኃላፊነቱ እናነሳለን። ይሄ መታወቅ አለበት። ሁለተኛ ለሃይማኖት አባቶችና ተቋማት ማስተላልፈው የከተማ መሬት የጋራ ሀብታችን ነው። ይህንን የጋራ ሀብት የሆነውም ደግሞ በጋራ የመጠበቅ የመከላከል ደግሞ ኃላፊነት አለ። ጥያቄውን በጋራ ለመፍታት እየሰራ ነው የምንገኘው። ሁሉንም ኮሚቴ አዋቅረናል። የሙስሊሙ እየጨረሽን ግማሽ ደርሰናል። የቤተ ክርስቲያኑን ብዙ ነገር እየሰራ ነው ያሉ፣ ሌሎችንም በዛው ልክ ማለት ነው። ስለዚህ የመሬት ወረራ ደግሞ አንድ ላይ ቆመን መከላከል ያለብን ከተማ አስተዳደሩ፣ የከተማ ነዋሪና የሃይማኖት አባቶች ናቸው። ስለዚህ የጋራ ሀብታችን በጋራ እንጠብቅ የሚል መልእክት አለኝ። ከዚህ ውጭ ግን የከተማው ነዋሪ የሃይማኖት ተቋማትን ከመንግስት ጋር ለማጣላት ሌት ተቀን የምትጥሩ እናንተ ሰዎች አንድ መልእክት አለኝ ለእናንተ። የኢትዮጵያ ሕዝብ ጨዋ ሕዝብ ነው። የከተማ ነዋሪ ጨዋ ነዋሪ ጨዋ ሕዝብ ነው። በትንሽ በትልቁ የምንናቆር ህዝቦች አይደለንም። ተስፋችን የነገ ትውልድ የምንገነባ ነው እንጂ ዛሬ አጥር በማፍረስ የምንጣላ ህዝብ አይደለንም። ያንንም ታሪክ የለንም። ብሔራዊ ኩራታችንም በትላልቅ ነገሮች ላይ አንድ ላይ የምንቆም እንጂ በትናንሽ ነገሮች የምንጣላ ህዝቦች እንዳልሆነ እንዲታውቁ፣ በዚህም ደግሞ ከትንንሽ እና ከተሸነፉ አስተሳሰባችሁ ወጥታችሁ ሀገር ወዳሰበበት ልንደርስ ወዳለምን ወደዛኛው ወደ ቀደመው ገናናነታችን ለመመለስ በምናደርገው ጉዞ እንድትቀላቀሉን ጥሬን አስተላልፋለሁ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ኦቦ ታከለ ኡማ የአዲስ አበባ ከንቲባ አመሰግናለሁ። እኔ በራሴና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ከፍተኛ ምስጋናን አቀርባለሁኝ። ሙስሊሙና ህብረ መንግስት ለመጣላት ወይ ደግሞ ለማጋጨት ይህንን ለውጥ ሙስሊሙ ህብረተሰብ ተቀብሎ ከመንግስት ጎን ቆሞ ለውጡን ለማራመድ ዝግጁ የሆነ ሙስሊሙን ከመንግስት ጋር ለመጣላት ብሎ የሚሰሩ ያሉ ሰዎች ይሄው ዛሬ እኛ አላዝነም፣ እነሱ ይዘኑ። ሙስሊሙ ህብረተሰብ በተነካ ልክ የሱ ሃይማኖቱም ዲኑም ፍላጎቱም እየሰፋለት ይመጣል። ይሄው ዛሬ ይሄን የመሰለ መሬት እነሱ ባፈረሱት ይሄን የመሰለ መሬት አግኝተን
ልንገነባ ነው።
ልንገነባ ነው። 4000 ካሬ ነው። 4000 ካሬ ነው የተባለ።
አላሁ አክበር።
ይሄን የመሰለ
1000 ያልነው በስተት ነው።
እናመሰግናለን። መንግስት እናመሰግናለን። ዛሬም ነገም ከመንግስት ጎን እንቆማለን። ይሄንን ሲሰሩ ያሉ ሰዎች እነሱ ይዘኑ፣ እኛ ነገ ዒዳችን ነው። ዒዳችን ዛሬ ጀምረናል። ዛሬ ተደስተናል። መንግስትም እኛም ከመንግስት ጋር ተያይዘን አገራችን እናለማለን። ለሀገራችን እንቅፋት የሚሆን ሁሉ አላህ ፈጣሪ ከሀገራችን ያንሳው። እኛ ደግሞ ከመንግስታችን ጋር ሁነን ፈጣሪያችን እየለመን ከመንግስት ጋር ቁመን ሀገራችን እናለማለን፣ ሃይማኖታችንን
ከውናለን፣
እንክባለን። እናመሰግናለን። እንጅረን
ለአዲስ አበባ መስተዳድር
በመጀመሪያ ደረጃ ይህንን ቦታ ስለተሰጠን እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የከተማውን መስተዳደር እናመሰግናለን። ቦታውን በተቻለ ፍጥነት ለማጠር እንሞክራለን እዚህ ኢንሻአላህ። ከዚህ በተረፈ ኢትዮጵያ ውስጥ ህዝበ ሙስሊሙ ከሌላ እምነት ተከታዮች ወንድሞቹና ህዝቦቹ ጋር አብሮ ተቃቅፎ ተባብሮ ተከባብሮ የሚሄድበት ሁኔታ ነው ያለው እና በየቦታው የሚነሱ አንዳንድ ነገሮች ህዝቡን የሚያናክስና ወደ ሌላ ነገር የሚሄድበት ሁኔታ አይኖርም። በድጋሚ ይሄ ቦታ ስለተሰጠን እናመሰግናለን። በከፍተኛ ፍጥነት አጥረን ቦታችን ለማድረግ እንችላለን። መሐመድ አባተ እባላለሁኝ፣ የአዲስ አበባ ከተማ የእስልምና ጉዳዮች ምክትል ቦርድ ነኝ።
እና
ከንቲባው ስጣቸውን አንቱት እሳቸው ያድርጉት።
አለን አለን አለን።
አንድ ብቻ ነው ያለው።
እሺ አለን ሄዳል ብዬ እኮ ነው።
Gammachuu ጀመረ Ummanni Islaamaa bakka jiru har'arraa ጀመረ
መሀል ላይ ዱቅ አድርጉታ ወስዳችሁ
Biyya keenya lawxii amma argame kana, jijjiirama amma argame kana mootummaa wajjin dhaabannee hojjetaa jiru kana borreessuudha balleessuudha jedhanii kan hojjetanii kun amma isaan haa nuti gammannee jirra. Gammachuu kana uummata musliimaatti dabarsina. Uummata musliimaa isaa jammaree iidii amma dabarsina. Mootummaa jala mootummaa keenya dhaabannee, mootummaa wajjin dhaabannee biyya keenya hin guddifna jennee.
ወስደን እናስቀምጥ።
Center ኡን አላውቀውም።
እባክህ እዚህ አድርገው ወደ መሀል
ዝም ብለህ የሆነ ቦታ ዱቅ ቀስ በሉ እንዳት በቃ እዚሁ አትራቁ። ነገ የዘነጠ ቦታ ይሆናል። ቀስ እዚሁ አለ።
አንዱ ወደዛ ነው ያው ለዛ ጉድጓድ ላይ እሳቸው እዚህ እኛ እዛ ነው ይወል ያው በቃ አይ እሳቸው ግድ የለም።
እሳቸው ይምጡ።
ያው እኔ ዝም ብያለሁ።
ችግር
እሺ አዎ ያው ጥሩ ነው። ግድ የለም ግድ የለም እኛ እናደርጋለን።
እንዳትረግጡት ቆይ።
ቢስሚላህ አላሁ አክበር።
እሺ።
ይሄኛውን መስጊድ ሚዲያዎች ይሄኛውን መስጊድ የሚሰራው
ና ና ጠጋ በል አብሽር። ይሄ ሚዲያ አይናቅም። ይሄ ራሱ ከእናንተ የበለጠ active ነው።
Page እኮ አለን እኮ ዩቲዩብ ስንት መቶ ሺህ ሰው አለን።
ዝም በሉ እንዳትከልለው ያው ተጠንቀን
እኔ አዲስ አበባ
ኦ እናንተ ማሻአላህ ጠንከር ብላችሁ እንደ እስከ ዛሬው
አላየውም።
አሁን
በፊት አራት ነበር፣ አራት ነበር የምንሰራው፣ አራት ኃላፊ ነበር። አሁን ብቻ የለቀቁ እናስገባቸዋል።
እነዚህ እነ ሙጂ ምናምን አስገቧቸው።
ማታ ጀበን ለቀቁታል። ማታ ማታ አራት ማለቆ ነበር።
መስጊድ ነው የሚሰራው።
አላሁ አክበር።
ወይ ፋና የሚምጣና
የኔ ነው። ክፍት ነው፣ ክፍት ነው። እየሰማሁት
ፋና ጠፋ። ፋና እየተጠበቅክ
ይሄኛው መስጊድ የመጀመሪያ የፈረሰውን ቦታ ከራሱ ቦታ ቆርጦ የሰጣችው ሙኒር ነው።
አላሁ አክበር።
ሙኒር ማለት የኢትዮጵያ ፕሮፐርቲ ሪል ስቴት ባለቤት ነው። የራሱ መሬት ሰጥቷችሁ በራሱ ነው የሰራላችሁ። እንግዲህ በሰው ቤት ገብቶ ነው ያፈረሱት ማለት ነው። መስጊድ ብቻ ሳይሆን ከዛም አልፎ የሰው ንብረትም ጭምር ነው የሆነውና ያው እሱን እንዳለ ትቶ ነው ማለት ነው። አሁን ከሙኒር ጋር ስናወራ መንግስት 4000 ካሬ ሜትር ሲሰጣቸው መጅሊሱም የሚያዋጣው አለ። ሁላችንም እንደ ሰው እናግዛለን እንዳለ ሆኖ እሱ ግን ትልቁን ኃላፊነት ወስዶ ወጪውን ሁሉ ለምኖ ከራሱም ወስዶ ይሄኛው መስጊድ ሰርቶ ያስረክባቸዋል። ስለዚህ እሱ የሚናገረውን እንስማው።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በእውነቱ ትላንትና ወዲያ የተከሰተው ነገር እኛ ለወረዳም ለመስተዳድርም ለክፍለ ከተማም ለማዕከልም ቅርብ ነን። እንደ ድርጅት በልማቱም ስልካችንም ቢሮአችንም ክፍት ነው። ቢሮ ትላንትና ሄደን አንድ ተራ የወረዳ ምክትል ስራ አስፈጻሚ ይህን ሁላ አጀብ ፈጥሮ ይህን ቺን የምታክል ጉማጅ መሬት ተሰገደባት 2 ቀን 3 ቀን ብሎ ማስፈረስ እንደው አግባብ አይደለም። ይህንን ብለን ስንል ግን አንድ ተራ ግለሰብ የተለያዩ ቦታ እንዲህ አይነት ግለሰቦች እየተካሄደ ያለውን ለውጥ የሙስሊሙ ማህበረሰብ አሁን ካለው ሂደት ጋር ለውጡ ጋር መዋሃዱ ያልተዋጠላቸው ብዙ እንዲህ አይነት ሰዎች ወደፊትም ይገጥሙናል። እኛ እንደ ሙስሊም ደግሞ strategically እነዚህን ሰዎች ነቅሶ ማውጣት እንጂ በጭፍን ሂደቱን አካሄዱን መኮነን አያስፈልገንም። በዚህ አጋጣሚ በዚች ቦታ ሰበብ ኢንጂነር ታከለ እንግዲህ በረካ ይሁን ይህንን ቦታ በዛሬው ቀን ሲፈቅድልን እኛ ይህንን ቦታ ለመገንባት በዚሁ ማህበረሰብ ስም ቃል እንገባለን፣ እንወስዳለን። ይህንን ነገር እንገነባዋለን፣ እናሳያለን። እነዚህም ሰዎች ቅስማቸው እየተሰበረ ቅድም እንደተባለው እኛ እያደግን ለውጡም እየቀጠለ ይሄዳል። ኢንሻአላህ ይህንን ቦታ እንገነባለን፣ መስጊዱንም እናሳያለን በቅርብ
ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።